መንግስቱ ነው ፓርቲ ነው እየሆነ ያለው ብልጽግና ምርጫ ሲያካሂድ እንደምን ያለ ፓርቲ እንደነበረ ጥያቄው ለምርጫ ቦርድ ነው መቅረብ ያለበት።
ብልጽግና ነገር ከተነሳ በነገራችን ላይ ያው ጥርሴ ወዳጅ ነው ምሳቁን ይስቃል አይነት ነገር ነው። ብልጽግና ፓርቲ ላለፉት 4 ዓመታት ሀገሪቱ ምን እንዳደረጋት ይታወቃል።
ሚዲያዎች የቀጥታ ስርጭት እየተከናወነለት ነው። ይሄ ጉባኤ ለአብን ይደረጋል። ይሄ ጉባኤ ለኢዜማ ይደረጋል። መሰረታዊ የህዝብ ኑሮ በእያንዳንዱ ጓዳ ውስጥ ምን አለ፣ እንዴት ህይወቱን ለውጠነዋል የሚለውን ሳይሆን በጋራ መጣችሁ ብታዩ ከፍ ያለ ቦታ ብትወጡ ብልጽግናን ከፍታውን ታዩታላችሁ።
የአማራ ህዝብ ጥያቄዎች አሉ፣ የኦሮሞ ህዝብ ጥያቄዎች አሉኝ ይላል፣ ሌሎቹም በየደረጃው የሚሉታል እና ይህንን አስታርቆ አንድ ሀገር solid የሆነ ሀገር
ትልቁ በሽታ ከብልጽግና እየመነጨ እንደነበረ በተግባር እየታየ ስለነበረ ስታኮርፍ ህዝብ የምታስፈጅበት እስካሁን ሲያጭበረብር ነው የቆየው ብልጽግና። አጭበርብሮ ሌሎችንም አጭበርብሯል። ወይም ደግሞ
ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የውይይት ፕሮግራማችን ነው። በዛሬው ውይይት ፕሮግራማችን የብልጽግና ፓርቲን የተመለከቱ ጉዳዮችን እያነሳን አብራራችሁ እንቆያለን። ያው እንግዲህ እንደተባለው ብልጽግና ከ3 ዓመታት በኋላ ዛሬ መስራች ጉባኤውን እያደረገ ነው። ላለፉት 3 ዓመታት በሰነድና በፓርቲ ደረጃ አለው ቢልም ከዛሬ ጀምሮ ነው እንግዲህ ወደ ህጋዊ ሰውነት የሚመጣው። ጠቅላላ ጉባኤና መስራች ጉባኤውን እያደረገ ነው። እሱን የተመለከቱ ጉዳዮችን እያነሳን እንቆያለን። ከዚህ ጋር በተያያዘ እንግዲህ በአዲስ አበባ ከተማ አስተዳደር በተለይ በወረዳና በቀበሌ መዋቅር ያሉ የብልጽግና አባላት የሆኑ ወጣቶች ሰሞኑን ከአዲስ አበባ ወጣቶች ጋር ተይዘው ታስረዋል የሚል መረጃም እየወጣ ነው። በተለይ ቦሌና ለሚኩራ አካባቢ ያሉ የብልጽግና የታችኛው መዋቅር አመራር የሆኑ ወጣቶች መታሰራቸውንም ሰምተናል። እንግዲህ ወደፊት ጉዳዩን የምናጣራ ይሆናል። ከዚህ በኋላ ያው እንግዲህ ወደ በላይ መለስና ውይይታችን እንጀምራለን። በላይ እንግዲህ እንኳን ደህና መጣህ። ያው እኔ መግቢያ ላይ ያሰፋው መሰለኝ። ዛሬ እንደሚታወቀው የብልጽግና ጠቅላላና መስራች ጉባኤ ወይም አንደኛ ጉባኤ ተብሎ በፓርቲዎች የሚጠራ ጉባኤ ያደረገ ነው። አሁን እኛ ከመግባታችን 20ና 30 ደቂቃ ቀድሞ ከግማሽ ቀን በኋላ 8 ሰዓት ላይ ነው የጀመረው። መግቢያው ላይ ያው በተለያዩ ቋንቋዎች እንግዲህ ባልተለመደ መልኩ የፓርቲውን ምስረታ በተለያዩ ቋንቋዎች ለማብሰር እንኳን ደህና መጣችሁ የመግቢያ ዝግጅቶችና ትውውቆችን ሲያደርግ ሰምተናል። እንደው ከዛ በመለስ እንግዲህ ብልጽግና ፓርቲ ሊሆን ነው ቢያንስ በፕሮቶኮል ደረጃ ብዙ ሰዎች እንግዲህ ከዚህ በኋላ ደግሞ አንዳንድ ነገር ይጠብቃሉ። እውነት የሚጠበቅ ነገር አለ?
ስታስቀኝ የነበረው እና የእውነትም ማሳቅም ያለበት መስራች ጉባኤውን ሊያደርግ ነው የሚለው ንግግር ነው ሲያስቀኝ የነበረው።
እውነት እኮ ነው። ታዲያ መስራች ጉባኤ ነው በላይ
አዎ፣ እና ሊያስቅም ያለበትም ማሳቅም አለበት ምለው ለዛ ነው። አንደኛ ጉባኤ ነው ማደርገው ሲል እና አሁን ገና ደንብና ፕሮግራሙን እያስተዋወቀ መሆኑን ስታይ እውነትም የመጣንበት መንገድ ያሳዝናል። የምር ያሳዝናል። ለምን ዝም ብሎ ሁነት አልነበረም። ባለፉት 3 ዓመታት የነበረው በጣም ብዙ ነገሮች የተስተናገዱበት ነው። እንደ ሀገር በመንግስት ደረጃም ሆኖ የሚያስተዳድረው ይሄው አካል ስለሆነ አንዳንድ ጊዜ ነገሮችን ስታስባቸው የሚደንቅ ነው። ፓርቲ ሆነህ መንግስት ነው የምትሆነው። የተለመደው እንደዛ ነው። ፓርቲ ሆነ መንግስት ነው የምትሆነው በምርጫ ከሆነ፣ በሌላ አግባብ በኃይል ወይም በሌላ አግባብ ወደ ስልጣን ካልመጣህ በቀር መደበኛ የሚታወቀው አካሄድና ቅቡል የሆነው ፓርቲ ሆነ ከዛ መንግስት ነው የምትሆነው። አሁን ግን መንግስቱ ነው ፓርቲ ነው እየሆነ ያለው ብልጽግና ምርጫ ሲያካሂድ እንደምን ያለ ፓርቲ እንደነበረ ጥያቄው ለምርጫ ቦርድ ነው መቅረብ ያለበት። እንዴት ማን ተብሎ ነው በየትኛው ጉባኤ የተመሰረተ በየትኛው ፕሮግራሙና ደንቡ ነው እንደዚህ የሆነው የሚለውን እንግዲህ እሱ ውህድ ተዋህጀ ነው ስለሚል ያንን የመቀበል አዝማሚያ ነው ከምርጫ ቦርድ የነበረው። ነገር ግን
ውህደትም ቢሆን በላይ በነገራችን ላይ የሚጠይቃቸው ጉዳዮች አሉ እኮ። መስራች ጉባኤውን የመስራች አባላት ፊርማ፣ እንደዚህ ጠቅላላ ጉባኤ ምርጫ ቦርድ በተገኘበት ታዛቢና ጠቅላላ ጉባኤ መስራች ጉባኤ ያላደረገ ፓርቲ ተቀብሎ በመንግስት ደረጃ ማድረግ እንግዲህ እሱ ምርጫ ቦርድ የተለየም ቴክኒክም የለው፣ ያው ይታወቃል የፓርቲዎች ምስረታ አዋጅ።
መንግስት ባይሆን ይሄን ያደርግ ነበር ወይ ብለን ብንጠይቅ፣ መንግስት ባይሆን አሁን ይሄ የሆነው ሌላ የተቃዋሚ ፓርቲ ቢሆን ምርጫ ቦርድ ያስኬደው ነበር ወይ ብለን መጠየቅ እንችላለን። ብዙ ከህግ ማዕቀፍ አንጻር እስካሁንም ጥያቄዎች ሲነሱበት ስለነበረ ያው እንደ አዲስ የታሪክ አካል አድርገን እንመዘግበዋለን። በተቋም ደረጃ እንደዚህ መሆኑ ቅድም እንዳልነው የሚያስገርም ነገር አለው። ዝሮ ዝሮ ቅድም ካነሳው አንጻር የተለያዩ ቋንቋዎችን ተጠቅሞ የመግቢያ ዝግጅቱን ማከናወኑን እንደ በጎ ልናየው እንችል ይሆናል። ግን ይህንን ያየነው ደግሞ በመንግስት መገናኛ ብዙኃን በቀጥታ ስርጭት መሆኑን ደግሞ ማንሳት እፈልጋለሁ። የምርጫ ማን ነው የፖለቲካ ድርጅት ጉባኤ ነው። ይህ ጉባኤ የፖለቲካ ድርጅት ጉባኤ በህዝብ በሚተዳደርበት የመላ ኢትዮጵያውያን መተዳደሪያ ወይም ደግሞ ድምፅ አንደበት ይሆናል ተብሎ በሚታሰቡ ሚዲያዎች የቀጥታ ስርጭት እየተከናወነለት ነው። ይህ ጉባኤ ለአብን ይደረጋል። ይሄ ጉባኤ ለኢዜማ ይደረጋል፣ ለባልደራስ ይደረጋል፣ ለአረና ይደረጋል፣ ለሲአን ይደረጋል፣ ለኦነግ ይደረጋል። ይህን ተመልካች በደንብ ማየት አለባቸው። ፓርቲ ናቸው። በፓርቲ በህጋዊ ማዕቀፍ ደረጃ እንደ ፓርቲ ሁሉም ፓርቲዎች እኩል ነው መታየት ያለባቸው። የህዝብ የሚባሉት አሁን የህዝብ አለመሆናቸውን በተግባር እየገለጡ አስቸገሩ እንጂ የህዝብ የሚባሉት ሚዲያዎች ወይም ደግሞ አሁን በመንግስት እጅ ያሉት ለእነዚህ ፓርቲዎች ተመጣጣኝ የሆነ የሚዲያ ሽፋን ነው መስጠት ያለባቸው፣ አገልግሎት ነው መስጠት ያለባቸው። እና ፓርቲው ከዚህ ራሱ ብትነሳ ብዙ ጥያቄ ታነሳበታለህ። እሱ ራሱ ከመርህ አንጻር ትክክል አይደለም ቢል ራሱ ጥሩ ነበረ። ሚዲያዎች አይ እናንተ ሁልጊዜ እንዲያው ማሸርገድ ሊበቃቸው ይገባል፣ በእኛ ዘመን ይህን አናደርግም ቢሉ ጥሩ ነበር። ኢህአዴግ ይህንን ሲያደርግ ነበር።
በነገራችን ላይ በላይ እንደው አብሮ አብዛኞቹ ሰሞኑን ናዝሬትም ስብሰባ ነበሩ። አብዛኞቹ ተጋባዦችም የፓርቲው ሰዎችም ትራንስፖርት ተጠቅመዋል የተባሉት የሚሰሩበትን መስሪያ ቤት ተሽከርካሪዎች ነው። ይሄ ሌላ ማሳያ ነው።
አዎ፣ ይሄ እንግዲህ ፓርቲና መንግስት መለየት አለባቸው። ወይም ደግሞ እስካሁን እየተደባለቀ አስቸግሮ ነበረ፣
ብሶበታል አሁን።
አዎ፣ እና ይሄ ደግሞ አሁን መታየት ነበረበት። በህዝብ ንቅናቄ የመጣ አስተዳደር ነው ስለሚባል በእንደዚህ አይነት መጀመሪያ ቅድም ባነሳ ነው የፓርቲ ሁኔታ መምጣት አልነበረበትም። አሁን ደግሞ የሚታዩ እንዲህ አይነት ሁኔታዎችን ማየት አልነበረብንም። ከዚህ በኋላ ደግሞ ወይም የሌሎች ፓርቲዎችንም ጉባኤ የቀጥታ ስርጭት የሚያደርግ ከሆነ የምናየው ነው፣ የማይሆነውን ነገር መጠበቅ ነው የሚሆነው። ግን እንዲህ አይነት ጥያቄዎች ያስነሳል። በጥቅሉ ግን እንደ ፓርቲ ማየት ያለብን እንዳልነው ከዚህ በኋላ ፓርቲ ሊሆን ነው፣ ብልጽግና ፓርቲ ሆኖ ሊወጣ ነው። ፓርቲ ሆኖ መውጣቱ በአንድ በኩል ጥሩ ነገር ይኖረዋል። ከአሳለፍነው መስቀልቅል በተወሰነ መልኩ የመርጋት እድል ሊኖረው ይችል ከሆነ ጥሩ ነገር ነው የሚሆነው። የመርጋት ማለት
የፓርቲ ዲሲፕሊን ውስጥ ገብቶ መዋቅራዊ ተጠያቂነት።
ህግና ደንብ አሁን እንግዲህ እያጸደቀ ነው። በህግና ደንቡ መሰረት ፓርቲዎቹ ልክ የትኛውም ፓርቲ እንደሚጠበቅበት ብልጽግናም የራሱን አባላት የራሱን አመራሮች የሚገራ ከሆነ በህግና ደንቡ አንድ አስተዋጽኦ ነው የሚሆነው። ሸክም ሆኖ የቆየ ፓርቲ ስለሆነ አንዱ የሚናገረው ሌላው የሚጥስበት፣ በጋራ ተስማማን የሚሉትን በጋራ የማይተገብሩበት ጊዜ ስለሆነ የታለፈው፣ even የቅርንጫፍ ፓርቲዎች ሲካሰሱ እርስ በርስ ሲወነጃጀሉ ያየንበት በጣም ብዙ ክስተትን ስለሆነ ያሳለፍ ነው። ከዛ አንጻር በህግና ደንቡ የራሱን አባላትና አመራሮች እንኳን የሚገራ ከሆነ ለኢትዮጵያ ይሄ አንዱ አስተዋጽኦ ይሆናል።
እስቲ በላይ እንደው ያው እንግዲህ የብልጽግና ነገር ከተነሳ በነገራችን ላይ ያው ጥርሴ ወዳጅ ነው ምሳቁን ይስቃል አይነት ነገር ነው። ብልጽግና ፓርቲ ላለፉት 4 ዓመታት ሀገሪቱ ምን እንዳደረጋት ይታወቃል። አሁንም ያው የወግ ያክል ነው ብዙ ሰው እንትን እያለ ያለው። ብልጽግና ፓርቲ ዛሬ በሚጀምረው ጉባኤው የኢትዮጵያን ሁለንተናዊ ብልጽግና የሚያረጋግጡ ውሳኔዎች እንደሚያስተላልፍ አስታወቀ ይላል የወጣው ዘገባ። ለመሆኑ እንደው በዚህ ውስጥ የኢትዮጵያን ችግር የሚፈታ ውሳኔ ይወሰናል? ከፓርቲ ዘለል የሆነ የኢትዮጵያ ችግር ደግሞ ፓርቲው እንደ መንግስት በኋላ ሊፈጽመው የሚችለው የሚወስነው ውሳኔ አለ። አሁን አገሪቱ ያለችበት ሁኔታ ይታወቃል። በላይ ትላንት ወዲያ በፕሮግራሙ የምከተለው ህብረ ብሔራዊ ፌዴራሊዝም ነው ካለ በኋላ ደግሞ አሁን የኢትዮጵያውያንን ሁለንተናዊ ብልጽግና የሚያረጋግጡ ውሳኔዎች ይወሰናሉ እያለ ነው።
እንግዲህ አጀማመሩን አያያዝሽን አይተሽ ነው የሚባለው። አጀማመሩን አይተን የሆነ ነገር እንድንል ባደረገን ነበረ። እስካሁን የመጣበት መንገድ ቀደም ብሎ ያነሳ ነው እና ብዙ ኢትዮጵያውያን የሚገነዘቡት ሆኖ ከዚህ በኋላ በአጭር ጊዜ ውስጥ ከብልጽግና አዲስ ነገር ለመጠበቅ ያዳግታል። ምናልባት እነሱ እንግዲህ በብልጭልጭ ነገር ስለሆነ እስካሁን ብልጽግና እናረጋግጣለን ብዙ ነገር ሰራን እያሉ ያሉት በተወሰኑ የከተሞች አካባቢ የሚሰሯቸውን የፕሮጀክት አይነት ስራዎችን በጣም እንደ ትልቅ ማሳያ ይቆጥሯቸዋል።
እነሱ የመዘጋጃ ቤት ስራዎች ናቸው እኮ።
በቢሊየን የሚቆጠሩ ገንዘቦች የሚፈስባቸውን እነሱን እንደ ስኬት ያዋቸዋል። በትናንትናው ዕለት ርዕሰ መስተዳድር ይልቃል ከፋለ ባለፉት አመታት 3-4 አመታት ብልጽግና ምን ሰራ ሲባል የሸገር ፓርክን እየጠቀሱ ነበር። እንደዚህ አይነት ማሳያዎች አይደለም አሁን የሚጠበቀው። አሁን በዚህ ሰዓት ይህን ጉባኤ በሚደረግበት ሰዓት ከተሜ በዋናነት ከተሜ ስለሆነ ገጠር ላይ አካባቢ ያለው እንኳን ሌሎች ተዋጽኦችን በመጠቀምም በችግሩ ልክ መፍትሄውን የማበጀት ጥበቡ አለው። ከተሜ አሁን ዘይት እንኳን ለማግኘት በጣም ማጥ ሆኖበት ነው ያለው። በጣም አስቸጋሪ ሁኔታ ውስጥ ነው ያለው ዘይት እንኳን ለማግኘት። እና መሰረታዊ የህዝብ ኑሮ በእያንዳንዱ ጓዳ ውስጥ ምን አለ፣ እንዴት ህይወቱን ለውጠነዋል የሚለውን ሳይሆን በጋራ መጣችሁ ብታዩ ከፍ ያለ ቦታ ብትወጡ ብልጽግናን ከፍታውን ታዩታላችሁ። በነገራችን ላይ
ሽሮ ሜዳ
አዎ ከምንድነው ከፈተና ወደ ልዕልና ነው የሚለው የጉባኤው መርህ። ከዛ አንጻር አዲስ ነገር ለመጠበቅ በጣም አዳጋች ነው የሚሆነው። እንዳልነው አዲስ ነገር የሚጠበቅ ከሆነ ቅድም በደንብ ማስመር የምንፈልገው አንድ ውለታ ይውላል የሚባል ከሆነ አባሎችን መግራት የሚችል ከሆነ ቢያንስ አረረም ቀጠነም የብልጽግና አባላት የጋራ መተዳደሪያ ደንብ የጋራ ቋንቋ ቢኖራቸው ትልቅ አስተዋጽኦ ነው ለኢትዮጵያ። ትልቁ በሽታ ከብልጽግና እየመነጨ እንደነበረ በተግባር እየታየ ስለነበረ ስታኮርፍ ህዝብ የምታስፈጅበት አካሄድ ስለሆነ ሲከተሉ የነበሩት ዞን ላይ ያለ አመራርና ክልል ላይ ያለ አመራር፣ ክልል ላይ ያለ አመራርና ፌዴራል ላይ ያለ አመራር ስለመግባባቱ በተግባር ያላሳየበት ጊዜ ስለነበረ በጣም አስቸጋሪ ጊዜ ስለነበረ እሱን ማድረግ ከቻሉ እንደ አንድ ውለታ ሊታይ ይችላል። በዛ ላይ ደግሞ ከዚህ በኋላ ህጋዊ ፓርቲ ነን የሚለውን ቢያንስ መተማመኛ የሚወስዱበት ይመስለኛል። በሌላኛው መልኩ ደግሞ ምን ያህል ያደርጉታል፣ ይሄ ለአመራሩ ምን ያህል ጠቀሜታ ይኖረዋል የሚለውን ልናየው ነው። ግን እናራግፋለን የሚሉት ነገር አላቸው። አሁን አዲስ አመራር ይዘን እንመጣለን የሚሉት ነገር በሱ በጣም ብዙ ሸክ ወይም ብዙ መናወጥ ሊመጣ እንደሚችል እጠብቃለሁ። ነባር አመራሮችን በተለይ አማራ ብልጽግና አካባቢ እስካሁንም ያለው መናወጥ እያየን ስለሆነ በዚሁ ጉባኤ የማዕከላዊ ኮሚቴ አባላት፣ የስራ አስፈጻሚ አባላት፣ የድርጅቱ መሪው እንኳ የመቀየር እድሉ ከዜሮ በታች ምክትል እና ተቀዳሚ ምክትል ፕሬዚደንት እና ምክትል ፕሬዚደንቶች ይኖሩታል ነው የሚለው በረቂቅ ደንቡ ላይ ባለፈው ያቀረብ ነው። ስለዚህ ብዙ አዳዲስ ፊቶች ወደፊት ይዘን እንመጣለን ብለዋል። እነሱ ሲመጡ የሚመጡት ሰዎች ብቃት እንደምን ያለ ይሆናል የሚለው የሚታይ ይሆናል። የሚራገፉት ሰዎች ደግሞ ውሳኔውን እንደምን ይቀበሉታል የሚለውን የምናየው ይሆናል። አኩርፈው ሌላ ጣጣ ይዘውብን ይመጣሉ። ማኩረፊያ የህዝብ እዳ እየሆነ ስለሆነ ማለት ነው። ወይስ ውሳኔውን በተቀባይነት በህግ አግባብ እነሱ በሚያምኑበት ባስቀመጡት ይፈጽሙታል ወይ የሚለውን የምናየው ይሆናል እንጂ ከውሳኔ አጠቃላይ ሀገሪቱን ወደ ተሻለ ከመውሰድ አንጻር ወይም ደግሞ አዲስ የአስተዳደር ዘይቤ ከማምጣት አንጻር ቀደም ብሎ በዋና መርህ ኢህአዴግነቱን ያረጋገጠ ስለሆነ ብዙ አዲስ ነገር የሚጠበቅ
አዎ እንደው አይ ኢትዮጵያን አደጋ ውስጥ ከከተቷት ወቅታዊ ጉዳዮች መካከል እንደውም ልክ ከኢኮኖሚያዊ ጉዳዮች ባሻገር የጸጥታ ሁኔታና የጦርነቱ አለ። ጫፍ ደርሶ ሊበጠስ የደረሰው የጦዘ ብሔርተኝነት አለ። የዚህ ጣጣ ብዙ ቦታዎችን አደጋ ውስጥ ከቷል። ኢትዮጵያም እንደ ሀገር አሁን አደጋ ውስጥ ነች። በዛሬው ጉባኤ እንግዲህ የትግራይን አካባቢ የሚወክል ጉባኤተኛ በትክክል ማለት ምንድን ነው ያው የትግራይ ብልጽግና የሚባል እንዳለ ግምት ውስጥ እያስገባን ቢሆን ግን በዚህ ሁኔታ ውስጥ ትግራይ አካባቢ ያለው ሁኔታ እንዴት ነው የሚታየው? ብልጽግና እንግዲህ በኢህአዴግ ፍርስራሽ ላይ የበቀለ ፓርቲ ነው ከተባለ ከዚህ ዋናውን ፍርስራሽ ደግሞ ወይም ሰሶ የሆነውን ፍርስራሹን ህወሓትን ነው በማስወገድ ደግሞ ህወሓትን ነው ባለማካተት እየሄደው ከህወሓት ጋር ያለው ጣጣ የሀገር ጣጣ ሆኗል። አሁን ቀጥሎ እንግዲህ ድርድር አለ ከህወሓት ጋር ጦርነቱን ለመቋጨት አገራዊ መግባባት አለ። እንግዲህ ያው ኮሚሽነሮች ተሰይመዋል። የህገ መንግስትና ሌሎች ጥያቄዎች አሉ። እንደገና ደግሞ በተለይ የተዛቡ ትርክቶች አሉ። በኢትዮጵያ ሀገረ መንግስት ግንባታ ላይ የብሔርተኝነት ፖለቲከኞች መነሻ ሆነው የተቀመጡ ጉዳዮች አሉ። አንዳንዶቹ ለቅራኔናም ለእርቅም የሚያስቸግሩ የመሰሉ አሉና እነዚህም በአግባቡ ይሻገራል ወይ ነው። አሁን እነዚህ ናቸው የኢትዮጵያ አሁን የፖለቲካ ማነቆ የሆኑት እነዚህ ናቸው። እንደው ከዚህ ባሻገር ያለው ጉዳይ ነው። አዲስ አበባ እንደ ከተማ አደጋ ውስጥ የገባው በዚህ የብሔርተኝነት ቅራኔና አተያይ ነው። አዲስ አበባን ያክል ከተማ የምክር ቤት ውክልና የለውም በፌዴሬሽን ምክር ቤት። እንግዲህ ብልጽግና ፓርቲ ላይም እንደሚታየው ነው። ስለዚህ እነዚህን ጉዳዮች ይፈታል ወይ? የአማራ ህዝብ ጥያቄዎች አሉ፣ የኦሮሞ ህዝብ ጥያቄዎች አሉኝ ይላል፣ ሌሎቹም በየደረጃው የሚሉታል። እና ይህንን አስታርቆ አንድ ሀገር solid የሆነ ሀገር፣ ጠንካራ የሆነ ሀገር አድርጎ የመሄድ አቅም ይኖረዋል፣ ይህን ውሳኔ የመወሰን አቅም ይኖረዋል የሚለው ነው መለካት ያለበት እንጂ ከፓርቲ ስነ ምግባር፣ ከፓርቲ ደንብ ከእሱ እንዳልከው ፓርቲ ሳይሆን ነው ሀገር መንግስት የሆነው፣ መንግስቱንም ደግሞ የመንግስት ሚናው
ለመታገል ይመችሃል እኮ። አሁን ሌሎች ፓርቲዎችም ብልጽግናን የሚታገሉ ፓርቲዎች አሁን ቅድም ባልናቸው መሰረት በመርህ የሚተዳደር፣ ህግና ደንብን የሚያከብር፣ የራሱ የሆነ የታወቁ ፕሮግራሞችን የያዘ የፖለቲካ ቅርጽ ይዞ እንደ ፓርቲ ሲቆም ሌሎች አማራጭ አለን የሚሉ ኃይሎች ለመታገል ይመቻቸዋል። እስካሁን ሲያጭበረብር ነው የቆየው ብልጽግና። አጭበርብሮ ሌሎችንም አጭበርብሯል፣ ወይም ደግሞ ለመጭበርበር ዝግጁ ሆነው ቀርበዋል። ለምሳሌ የተካረረውን ብሔርተኝነትና ሀገራዊ ብሔርተኝነትን አስታርቄ መሀል መንገድን እከተላለሁ ብሎ ነው መደመር መጽሐፉ እንደዛ ነው የሚለው። መጽሐፉ እንደዛ ነው የሚለው። መደመር ደግሞ ፍልስፍና ነው ብሎ ነው እስካሁን ሲመጣበት የነበረው። ስለዚህ ለመታገልም ምቹ ያልነበረ ድርጅት ነው። የማትጨብጠው አይነት ግለሰቦች የሚናገሩት እንደ ፓርቲ የሚቆጠር ሌላ ጊዜ መጥተህ ደግሞ የምትንደው ነው የነበረው። እና አሁን ከዚህ በኋላ ምናልባት ኢዜማም ሆነ ሌሎች ፓርቲዎች አሰላለፋቸውን ያስተካክላሉ ብዬ አስባለሁ። ካላስተካከሉ ደግሞ ፓርቲያቸው ውስጥም ራሱ የውስጥ ትግል የበለጠ ጎልቶ ሊወጣባቸው ይችላል። ምናልባትም የአማራ ብልጽግና ሌሎችም ጥያቄ የሚያነሱ አካላትም ፓርቲው ከዚህ በኋላ እንደ ፓርቲ ቆሞ ማይሄድ ከሆነ ሌላ ፓርቲ ሊወለድም ይችላል። የምጠብቀው እንደዛ ነው። እንዲሁም እኔ ብልጽግና ከዚህ በኋላ ከዚህ ጉባኤ በኋላ እስካሁን የመጣበትን አርሞ እንደ ፓርቲ የማይቆም ከሆነ እንደ ፓርቲ ደህና ነገር ሰራም አልሰራም ቢያንስ አባላቱ አመራሩ የሚግባባበት የጋራ ፓርቲ ሆኖ የማይመጣ ከሆነ ፓርቲ ውስጥ ራሱ ሌላ ፓርቲ ሊመጣ ይችላል። አሁን እነ አቶ ገዱ ያነሱታል የሚባለውን ጥያቄ፣ እነ አቶ ጸጋ ያነሱት ጥያቄ ምንድን ነው? አቶ ጸጋ basically ያነሱት ጥያቄ የህግ ጥያቄ አንስተዋል።
የስነ ስርዓት ጥያቄ፣
የስነ ስርዓት ጥያቄ፣ የህግ ጥያቄ፣ የህዝብ ጥያቄ፣ ቃል የገባንላቸው የህዝብ ጥያቄዎች እያሉ አንስተዋል። እንዲህ እየተድበሰበሰ የሚቀጥል አመራር ወይም አባል በኢህአዴግ ዘመን ሲጎተት የመጣው አመራር ሊቀጥል ይችላል። አሁንም እየተጎተተ ግን ብልጽግና የተሻለ ፓርቲ የሚሆን መስሏቸው ቅድም እንዳልኩት ደግሞ ያው በሂደት ፓርቲ ሆኖ ሲመጣ የሚናገረውን ሊሆን ይችላል። የተካረረውን ብሔርተኝነትና የተካረረውን ሀገራዊ ብሔርተኝነት አስታርቄ the golden mean መሀሉን እሄዳለሁ ሲል ብዙዎቹ ያንን በመቀበል የገቡ አዳዲስ ፊቶች አሉ። ታች አመራር ላይ አዳዲስ ፊቶች በስም መጥቀስ ካስፈለገ እንደ መልካሙ ተሾመ አይነት አማራ ብልጽግና ላይ ለምሳሌ አሁን የምዕራብ ጎጃም ዞን አስተዳዳሪ የሆነ ልጅ ከብልጽግና አሁን ቅርብ ጊዜ የተቀላቀለ ነው በአዴፓ ጊዜ። ይህንን ሌሎች በርካታ አካባቢዎች አሉ። የኦሮሞ ብልጽግና ውስጥ አለ። ሌሎችም እነዚህ ሰዎች ያንን አካሄድ መርጠው አሜን ብሎ ይቀበላሉ ወይስ የውስጥ ትግላቸው እስከ መጨረሻው ድሉን አይተው ሌላ አማራጭ ይፈልጋሉ የሚለው ይታያል። ከዛ በፊት ፓርቲው ይህ እንዳይመጣበት ከፈለገ ቢያንስ ፓርቲ ይሆናል ብለን እንጠብቃለን ነው። ፓርቲ ይሆናል ለራሱ ሲል ማለት ነው። ያንን ካደረገ ለሀገርም እንደ ውለታ ነው ምለው እኔ። ካልሰራህ በሌሎች ኃይሎች ትግልም ትገፋለህ። እንዲያው እንደ ቅቤ እየዋለል ከሆነ ግን ምንድን ነው የሆነው? አብንና ኢዜማ ላይ ለሀገር ቅድሚያ እንስጥ ብለን እያሉ ነው እስካሁን እየገቡ ያሉት። ለምን ብልጽግና ራሱ ችግር ሆኖ መጣ። ችግሩን በሚያስተዳድርበት ጊዜ crisis management ላይ ችግሩን ለማስተዳደር በሚሞክርበት ጊዜ እኛ ልዩነቱን በሙሉ ትተን ሀገር አደጋ ላይ ስለወደቀች አብረን እናግዝ ብለው እስካሁን እየተገፉ አብረዋሉ። የችግሩ አካል እንደሆኑ ቢቆጠርም እና ቢያንስ ፓርቲ ሆኖ ከመጣ ብዙ ነገር እንደ ውለታ ይቆጠራል የምለው ለዛ ነው። በለጠ
መልካም በላይ አመሰግናለሁ። ያው እንግዲህ ይህን ጉዳይ በሌላ ጊዜ የምንመለስበት ይሆናል። የዚህን ውይይት መርሃ ግብራችን በዚህ እንጨርሳለን። አድማጭ ተመልካቾቻችን ያው እንግዲህ ብልጽግና ፓርቲ ዛሬ መስራች ጉባኤውን እያደረገ መሆኑን አስመልክቶ ብልጽግና እንግዲህ ከሀገራዊ ዕዳ ወይ እንደው ተላቆ አሁን በመርህና በደንብ የሚተዳደር ከሆነ የሀገሪቱ ግማሽ ችግር ይፈታል የሚሉ ሰዎች አሉ። እሱንና ሌሎች ደግሞ የሚወስዳቸውን እርምጃዎችና ውሳኔዎችን በአዎንታዊም ባሉታዊም እያየን ወደፊት የምንቀጥል ይሆናል። ለዚህ መርሃ ግብር የነበረን ጊዜ ግን ይህን ነው የሚመስለው። መልካም ጊዜ።